Share አድርጎ እስኪ። አዎ ብቅ ብያለሁ በሰዓቱ ማለት ነው። እስኪ share አድርጎ፣ share አድርጎ የገባችሁት ማለት ነው፣ ሌሎችም እንዲገቡ። أهلا فيكم وعليكم السلام ورحمة الله وبركاته። እሺ፣ እስኪ ከዚህ ከሰራልሽ እንትን አድርገ ማለት ነው ወገናችን ሌሊክ ማለት ነው። እዚህ ጋር ሰላም ብዬሻለሁ ወገናችን፣
ሰላም ለሁላችሁ።
እንዴት ነሽልኝ?
እግዚአብሔር ይመስገን ደህና ነኝ።
ያው እንግዲህ ተዘጋጅተሻል ይመስለኛል። ጥሩ፣ ያው ትንሽ እስከዛ ሰላም በያቸው እስኪ ሁሉም ያሉት ያው መቼም የአዳም ልጆች ነን ያለ ነው።
ሰላም ሰላም ለእናንተ ይሁን። በዚህ group ውስጥ ያላችሁ፣ group ነው page ውስጥ ያላችሁ ማለት ነው።
ችግር የለም።
ዛሬ የምንወያየው ስለ ሕይወት ጉዳይም ነው፣ ስለ ኢየሱስ ክርስቶስ ጌትነት ነው እና ኢየሱስ ክርስቶስ ያው ጌታም እግዚአብሔርም እንደሆነ፣ ጌታ ማለት እግዚአብሔር ማለት ነው። በዛ ጉዳይ ልንወያይ ነው እና share ብታደርጉ ደስ ይላል፣ ለሁሉም እንዲደርስ ማለት ነው።
ያ ጥሩ ነው። ያው እንግዲህ እስከዛ share አድርጉት። ብቅ ብለናል። እኛም የተወሰነ ሰው እንሰብስብ ወይስ እንጀምር? ወገናችን ግን ስምሽን ብታሳውቅ ጥሩ ነበር። ካልሆነ ምንም ችግር የለም።
Okay፣ ስሜ ጸጋ ዳዊት እባላለሁ።
እሺ ጸጋ፣ በጣም አመሰግናለሁ። እስኪ share እያደረጋችሁ ትገባ ያላችሁት ማለት ነው። የተወሰነ እንወያያለን። ስለዛ ያው ለአንቺ ደቂቃ ሰጥሻለሁ። ኢየሱስን አምላክ ካልሽ በምን ምክንያት እንደሆነ ትነግሪኛለሽ። ከዛ ደግሞ ከዛ ወይም የሚጠይቀው ከሆነ እጠይቃለሁ፣ ወይም ውድቅ ማድረግ ከሆነ ውድቅ አደርጋለሁ ማለት ነው። 5 ደቂቃ አይበቃሽም ወይስ ይበዛል?
5 ደቂቃ።
ከበዛም ካነሰም እጨምርልሻለሁ፣ ከበዛም እቀንስልሻለሁ። ምን ችግር የለም።
ችግር የለውም። እኔ ያዝኩትን ያህል እዚህ ጋር 5 ደቂቃም ሆነ ከዛም የበለጠው ስለ እውነት ልንረዳ ስለሆነ።
ይቻላል። ቀጥይ። እሺ፣ ምንም ችግር እንቀጥለው። በቃ ይሄን ሰው ይዘናል።
ልቀጥል?
አዎ ይቻላል።
Okay፣ በመጀመሪያ ላይ የትላንትናውን እሱን አላየሁትም። ዛሬ የምንወያየው ያው እንደተናገርኩም ስለ ኢየሱስ ክርስቶስ ወይ ጌታ ወይንም እግዚአብሔር መሆኑን የሚናገረውን ክፍል ነው የምንወያየው። ኢየሱስ ክርስቶስ በሁሉ ስፍራ ይኖራል ማለት፣ በሁሉ ስፍራ ይኖራል ማለት ያው አንድ ጌታ ያልሆነ ወይንም እግዚአብሔር ያልሆነ በሁሉ ቦታ መገኘት አይችልም። መጽሐፍ ቅዱሳችን ግን ኢየሱስ ክርስቶስ በሁሉ ቦታ እንደሚገኝ፣ ሁሉም በሚጸልዩበት ቦታ እንደሚገኝ መጽሐፍ ቅዱሳችን ይናገራል። ማስረጃ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ማለት ነው። እንዲህ ይላል፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ይላል። ማለት በየትኛውም ሀገር ሁን፣ በየትኛውም ቦታ ሁን፣ ኢየሱስ ክርስቶስ በዛ በኢየሱስ ክርስቶስ ያመኑት እነዚህ ሰዎች ወይንም በስሙ ሆኖ አብሮ ተሰብስበው ሶስቱም ሆኖ ሁለቱም ሆኖ የሚጸልዩ ሰው በዛ ስፍራ እንደሚገኝ ይናገራል። አምላክ ያልሆነ መገኘት አይችልም። እዚህ ጋር ኢየሱስ ክርስቶስ እዚህ ጋር የምንረዳው ምንድነው? ኢየሱስ ክርስቶስ እግዚአብሔር መሆኑንና ጌታ መሆኑን ያሳያል። ልቀጥል አይደል? እየተሰማክ ነው?
ቀጥይ ቀጥይ፣ እየተሰማ ነው። ምንም ችግር የለም።
እና ሁለተኛ ላይ ደግሞ ኢየሱስ ክርስቶስና እግዚአብሔር አብና እግዚአብሔር ወልድ፣ እግዚአብሔር አብና ኢየሱስም ደግሞ እግዚአብሔር እንደሆነና ከአብ ጋር እኩል ስልጣን እንዳላቸው የሚያሳየው ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው ነው የሚለው። አባቴ የሚለው ቃል ኢየሱስ ክርስቶስ ያው እግዚአብሔር አብ ነው። እግዚአብሔር አብ የሚሰራውን ሁሉ ከመጀመሪያ የሰራውን ወደፊትም የሚሰራውን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ እንደሚሰራ፣ አብ የሚሰራውን ሁሉ ኢየሱስም ደግሞ እንደሚሰራ እዚህ ጋር ይናገራል። እንግዲህ እግዚአብሔር የሚሰራውን ሁሉ ሊሰራ የሚችል የሰው ልጅ የለም። እዚህ ጋር ጌትነቱን ያስረዳል። ሁሉን ሊያደርግ ሁሉን ሊሰራ የሚችል እግዚአብሔር ብቻ እንደሆነ እዚህ ጋር ጌትነቱን ልንረዳ እንችላለን ማለት ነው። ከዛ ቁጥር 18 ላይ እንዲህ ይላል፣ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝቶ ይፈልጉት ነበር ይላል። አይሁድ ለምንድን ነው ኢየሱስ ክርስቶስ ራሱን ከእግዚአብሔር አብ ጋር እኩል አድርጎ ስለተናገረ፣ ራሱን ከእግዚአብሔር ጋር ማለት እኩል ስላደረገ፣ ስለዚህ ምንድነው ሊወግሩት ፈለጉት፣ ሊገድሉት ፈለጉት ማለት ነው። ከዛ እዚህ ጋር ምንድነው እዚህ ጋርም ጌትነቱን ነው የምናየው። ኢየሱስ እራሱ ጌትነቱን መናገሩን ነው። ማለት አይሁዶች እንደ ሰው ነው የሚያዩት። ልክ እንደ ዘመኑ ሙስሊም ሰው ሆኖ ስለተገለጠ፣ መለኮት ቃል ስጋ ለብሶ ስለተገለጠ እንደ ሰው ነው የሚያዩት እንጂ እንደ እግዚአብሔር አይደለም የሚያዩት። ስለዚህ ምንድነው ራሱን ከእግዚአብሔር ጋር አስተካክሎ እሱ ስለተናገረ እግዚአብሔር አባቴ ብሏልና ራሱን ከእግዚአብሔር ጋር ያስተካክላል እንዴ ብሎ ሊወግሩትና ሊገድሉት ፈለጉ እና ግን አልገደሉትም። ኢየሱስ በመካከላቸው አልፎ እንደሄደ ያንን ሙሉ ቃል ስታነበው ይናገራል ማለት ነው።
Okay፣
በመቀጠል ደግሞ
አይዋ ሌላ ቃል
እግዚአብሔር አብ
አንድ ጨምር ሌላ ቃል ማለት ነው። እሺ
Okay፣ ሶስተኛ ላይ ደግሞ እግዚአብሔር አብ የሚሰራውን፣ ለምሳሌ አንድ ሰው ቢሞት እግዚአብሔር አብ ሕይወት የሞተውን ያንን ሰው ማስነሳት እንደሚችል ሁሉ ኢየሱስም ደግሞ ያነሳል። የተናገረበትን ምክንያት ቦታ ሕይወትንም ከሞታንም ያስነሳል፣ ሕይወትንም ይሰጣቸዋል። እዚህ ጋር ኢየሱስ ክርስቶስ የተናገረው ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ እንዲህ ይላል፣ አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ፣ ወልድ ማለት ኢየሱስ ነው። አብ ወልድ መንፈስ ቅዱስ ብለን ነው የምናምነው። ወልድ ማለት ኢየሱስ ነው። እንዲህ ይላል፣ አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው፣ የሞተውን እግዚአብሔር አብ እንደሚሰጣ አንስቶም ደግሞ ሕይወትን እንደሚሰጣቸው ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይላል። ሕይወትን ሊሰጥ የሚችል ጌታ ካልሆነ፣ እግዚአብሔር ፈጣሪ ካልሆነ እንዴት ኢየሱስ ክርስቶስ ይሄን ቃል ደፍሮ ሊናገር ይችላል?
ጥሩ፣ ትንሽ አይበቃም እዚህ ጋር ወይስ ትጨምራለሽ?
Okay። አይ እኔ ያው ስለ ጌትነቱ እዚህ
ይበቃል ብዬ ነው ተስፋ ይበቃል ብዬ ተስፋ አደርጋለሁ። ችግር የለም ትቀጥይዋለሽ። አንዴ ነው ልግባ። በመጀመሪያ ደረጃ የእግዚአብሔር ልጅ ነኝ ማለቱ የእግዚአብሔር ልጅ ነኝ ማለት እግዚአብሔር ነው ማለት አይደለም። ኢየሱስ ይህንን ሲቃወም ማርቆስ ወንጌል ምዕራፍ 10 ላይ 19 አካባቢ ይመስለኛል እስራኤሎች ማለት
ድምጽ በጣም ርቋል።
አይሰማም?
ድምጽ በጣም ርቋል።
አሁን የማይሰማም?
አሁን ይሰማል ይሰማል።
ጥሩ።
አሁን
በመጀመሪያ ደረጃ የእግዚአብሔር ልጅ ነኝ ማለቱ ወይም ኢየሱስ የእግዚአብሔር ልጅ መባሉ እግዚአብሔር ማለት አይደለም። ኢየሱስ ብዙ ቦታ ላይ ተቃውሟል። ኢየሱስ እግዚአብሔርም አይደለም ማለት ነው። ከኦሪት ዘፍጥረት እስከ ራእይ ድረስ ቢታዩ ኢየሱስ አንድም ቦታ ላይ እግዚአብሔር ተብሎ አልተጠራም። እግዚአብሔር ነኝም አላለም። ይህንን ያዡ እና እግዚአብሔር ልጅ የእግዚአብሔር ልጅ ተብሎ መጠራቱ እግዚአብሔር የሚያደርግ ደግሞ ብዙዎች እግዚአብሔር የተባሉት አሉ።
እሺ።
እኔ ልጨርስ ማለት ነው መጀመሪያ እስኪ ከዛ ትገቢዋለሽ።
Okay።
እኔ በሰብር እንደጠበቅኩትም አንቺን በትዕግስት ለመጠበቅ ሞክሪ። የአዳም ልጆች በሙሉ በዘፍጥረት ምዕራፍ 6 ቁጥር 2 ላይ ቢታዩ የአዳም ልጆች አጠቃላይ የእግዚአብሔር ልጆች ተብለዋል። ኢየሱስ የእግዚአብሔር ልጅ ተብሏልና ስለዚህ ኢየሱስ እግዚአብሔር ነው የምትይ ከሆንሽ የአዳም ልጆች በሙሉ እግዚአብሔሮች ናቸው ማለት ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 41 ላይ ቢታዩ እኛስ ከዝሙት አልተወለድንም አንድ አባት አለን እርሱ ማን ነው? እግዚአብሔር ነው በማለት ያስቀምጣል። የእግዚአብሔር ልጅ መባሉ እግዚአብሔር የሚያስብል ከሆነ እነ ዮሐንስም አጠቃላይ ሰዎች የእግዚአብሔር ልጆች ናቸው ማለት ነው።
ያ
አስምሩ እዚህ ጋር በዘጸአት ላይ በዘጸአት 4 እሱን ቦታ እስኪ እና መጀመሪያ ላይ Bible ላይ በዘጸአት ምዕራፍ ስንት አካባቢ ነው? ምዕራፍ ቢያንስ እስራኤል የበኩር ልጅ ነው ያለው አለ እግዚአብሔር ማለት ነው። 4:24 ላይ ማለት ነው። ዘጸአት ላይ ምዕራፍ 4 ቁጥር 24 ላይ እስራኤል የበኩር ልጄ ነው ብሏል። የበኩር ልጅ ማለት የመጀመሪያ ልጅ ነው ማለት ነው። ስለዛ እስራኤልም የበኩር ልጄ ነው እንዳለው እስራኤልም አምላክ ይሆናል። ይሄን ያዥ። ኢየሱስ በስልጣን ከአብ ጋር እኩል ነው አልሽው። በመጀመሪያ ደረጃ ኢየሱስ ከራሱ ምንም ማድረግ አይችልም። ይህንንም በተመለከተ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ቢታዩ አንቺ ሙታን ያስነሳል አለሽ፣ ፈጣሪ ነው አለሽ። ምን አለ እሱ? ከራሴ አንዳች ሊያደርግ አይቻለኝም ያለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ ቢታዩ ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ እነዚህ እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ። ከራሴ አንዳች እንዳላደርግ ይላል ኢየሱስ። ዮሐንስ ወንጌል ምዕራፍ 12 ቁጥር 40 ላይ 49 ላይ ቢታይ እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ ይላል። መልእክተኛ ነው እሱ። የላከኝ አብ የሚለውንም የምናገረውን ትእዛዝ ሰጠኝ። ኢየሱስ የሚለውንም የምናገረውንም ከሌላ አካል ተቀብሎ እንጂ የሚናገረው ከራሱ መናገር አይችልም። ስልጣንም ከራሱ በኩል አይደለም ማለት ነው። ዮሐንስ 14 ቁጥር 10 ላይ ቢታይ እኔ በአብ እንዳለው አብም በእኔ እንዳለ አታምኑምን? እኔ የምነግራችሁ ቃል ከራሴ አልተናገርኩም፣ ነገር ግን አለ በእኔ የሚኖር አብ እርሱ ስራውን ይሰራል። በኢየሱስ ውስጥ ያለው አብ እንጂ የሚሰራው የኢየሱስ ድርጊቶች ሁሉ የአብ አይደለም ማለት ነው። ይህንንም በተመለከተ አብ ከሱ እንደሚበልጥ ሲናገር ኢየሱስ ብዙ ቦታ ላይ ይናገራል። የሰጠኝ አባቴ ከሁሉ ይበልጣል እያለ ነው። ሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ቢታይ ኢየሱስ አብ ከሱ እንደሚበልጥ ይናገራል። ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ቢታይ እንደዚሁ። ሌላው ደግሞ እውቀት ራሱ እኩል አይደለም። ማርቆስ ወንጌል ምዕራፍ 12 አካባቢ ወይም 13:32 አካባቢ ላይ ገብተሽ ቢታዩ ኢየሱስ ምንድነው ያለው? ስለ ትንሳኤ እኔ አላውቅም ነው ያለው። አምላክ ቢሆን ኖሮ ያውቅ ነበር ማለት ነው። እና ብዙም አላበዛብሽም፣ መመለስ የሚችል ከሆነች ትመልሻለሽ። ጨርሻለሁ ማለት ነው።
Okay፣ ለምሳሌ እኔ አሁን የዛን ቃል መጽሐፍ ቅዱስ ክፍል አልያዝኩትም እንጂ ለምሳሌ ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ የተናገረበት ቦታ አለ።
እሰጥሻለሁ።
ያንን ምን ትላለህ? እኔና እግዚአብሔር አብ አንድ ነን፣ እኔን ያየ አብን አየ ብሎ የተናገረውንስ? ለምሳሌ ኢየሱስና እግዚአብሔር አብ አንድ።
ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ነው አይደል?
እኔ ያንን ቦታውን አልያዝኩትም፣ ግን ቃሉ በጭንቅላቴ አለ።
ቃሉ
እኔና አብ አንድ ነን
ላይ ነው ያለው። እኔና አብ አንድ ነን ያለው ኢየሱስ እኔና አብ አንድ ነን ማለት እኔ አብ ነኝ ማለት አይደለም። አንቺስ ምን ትዋለሽ እዚህ ጋር?
እና ምን ማለት እኔና አብ አንድ አይደለንም ማለት ምን ማለት? አንድ ነን።
ማለት እኔና አብ አንድ ለምሳሌ አንቺና እኔ
እኔን ያየ ኢየሱስን ያየ አብን እንዳለ ኢየሱስን ያየ
አንቺና እኔ በስራ እሺ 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 ጨርሽ።
አስጨርሰኛ። ኢየሱስን ያየ እኔን ያየ ለምሳሌ እኔን ያየ አብን እንዳየ ብሎ ኢየሱስ እኔን ለምሳሌ ደቀ መዛሙርቱ ናቸው። ጌታ ሆይ አብን አሳየንና በቃናል አሉት። ኢየሱስ ክርስቶስ ምንድን ነው ያለው? እስከ ዛሬ ከእናንተ ጋር ስኖር ሳለ አብን አላያችሁትም? እስከ ዛሬ አላወቃችሁትም አለ። ከዛ ያንን ቃል ከተጠቀመ በኋላ ወደ ታች ወረድ ብሎ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ ስንት ላይ እንደሆነ አልያዝኩትም፣ ግን እኔን ያየ አብን አየ ነው ያለው። ከዛ ዮሐንስ ወንጌል ላይ እዛው ማለት ነው እኔና አብ አንድ ነን፣ ከኔ በቀር ከኢየሱስ በቀር ወደ አብ ማንም ሊመጣ እንደማይችል በራሱ ስራ ሊመጣ እንደማይችል ይናገራል ማለት ነው እዛ ጋር። እሺ ያንን ምን ትላለህ?
እንደዚህ ማለት ኢየሱስ አብ የአንቺና የኔ ርዕስ
ለምሳሌ እኔና አብ አንድ ነን ያለውን
ግን ያው ፈጠን ብለሽ ብትሰጪ የተሻለ ነው።
ምን ትላለህ?
በመጀመሪያ ደረጃ እኔና አብ አንድ ነን ማለት እኔ አብ አይደለም ብያለሁ፣ አብ ነኝ ማለት አይደለም ብያለሁ። የአንቺና የኔ ንግግር ኢየሱስና እግዚአብሔር አንድ ናቸው ወይስ አይደለም? አይደለም። ንግግራችን ኢየሱስ አምላክ ነው ወይ ነው። እኔና አብ አንድ ነን ያለው በስራና በዓላማው እንጂ አንድነትን የሚያሳየው ኢየሱስና አብ ፈጽሞ አይገናኙም።
አምላክ
አንደኛ አብ መንፈስ ነው።
እንዴት አላማ ማለት የእግዚአብሔር አላማና የሰው አላማ አንድ ነው እንዴ?
ለምሳሌ ኢየሱስ እግዚአብሔር ልኳል፣ ኢየሱስ ተልኳል። የሁለቱም ዓላማ አንድ ነው ማለት ነው። የነ ሐዋርያቶች
ኢየሱስ ፍቃዱን ለእግዚአብሔር አብ አስገዝቶ ነው እንጂ ኢየሱስ ከእግዚአብሔር አብ አንሶ አይደለም። እዚህ ጋር ፍቃዱን ልክ ለምሳሌ ምሳሌ ልስጥ።
ማለት
ለምሳሌ ሁለት መንታ ልጆች በአንድ ቀን በአንድ ሰዓት ተወለዱ ልበል። ግን ለምሳሌ ከኔ ጋር ያለችው መንታ ለምሳሌ እኔ መንታ አለችኝ ትበል በአንድ ሰዓት በአንድ ደቂቃ የተወለደ ከዛ ለምሳሌ የኔን እህት አንድ ቦታ ብልካት የእሷ መንታ ከኔ ጋር እኩል መሆኗ አይጎድልባትም በአንድ ቀን ስለተወለደን ማለት ነው። ኢየሱስ ክርስቶስም እሷ ለምን ሄጂ ወይ ይሄን ነገር አምጪ ስላልኳት ፈቃዷን አስገዝታልኝ ነው እንጂ ከኔ አንሳ አይደለም። በቀንም ሆነ በሰዓትም ከኔ አንሳ አይደለም የምትገዛልኝ። ኢየሱስ በእንደዛ አይነት መልኩ ነው።
ዮሐንስ ወንጌል ክፈችኝ እስከ 14:20 አንብቢ ለኔ።
እ
14:20 ዮሐንስ ወንጌል።
ዮሐንስ ወንጌል 14
20።
ያው ይናገራል። ዮሐንስ ወንጌል 14:20 ላይ እንዲህ ይላል፣ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ ይላል።
እንደዚህ ማለት ሐዋርያቶችና ኢየሱስ አንድ ናቸው ማለት ነው። እናንተ በእኔ እንዳላችሁ ነው።
በምን በኩል ነው አንድ?
ለምሳሌ እኔ በአብ እንዳለሁ ብሏል። እኔና አብ አንድ ነን ያለው አብ በኢየሱስ ውስጥ ላይ ስላለ
ኢየሱስ ጌታ ነው። ሐዋርያቶች እኮ ተከታዮች እኮ ናቸው።
አስጨርሽኛ።
ሐዋርያት የኢየሱስ ደቀ መዝሙር ወይም ተከታይ ይባላሉ።
ተከታዮች ናቸው፣ ግን ኢየሱስና ሐዋርያቶች አንድ ናቸው።
በምን ለምሳሌ አሁን እያወራን ያለነው ስለ ጌትነት ነው እንጂ ስለ ሰውና ስለ አንደኛ ነገር ላይ ስለ ኢየሱስ ክርስቶስ ጌትነት ወይንም እግዚአብሔር መሆኑን ነው እንጂ እዚህ ጋር እያወራን ያለነው ስለ ኢየሱስ ክርስቶስ ልጅነትና ስለ እግዚአብሔር አብ ልጅነት ስለ እግዚአብሔር አብ አባትነት አይደለም።
አሁን
ስለ ልጅነት ኢየሱስ ክርስቶስ እንዴት ነው ለእግዚአብሔር አብ ልጅ ተብሎ የተጠራው በምን መንገድ ነው ካልከኝ ያንን ስለ ኢየሱስ ልጅነት ሌላ ጊዜ ላስረዳ እመጣለሁ። አሁን የምናወራው ስለ ኢየሱስ ክርስቶስ አምላክ ወይም ጌታ መሆኑን ነው።
አሁንም እያልኩሽ ያለሁት ኢየሱስ እኔና አብ አንድ ነን ብለዋል አልሽ። እኔና አብ አንድ ነን አለው በዓላማ እንጂ በመለኮት አይደለም።
አዎ ብሏል።
ቆይ ልንገርሻ፣ መጀመሪያ ልጨርስ ነው ማለት ነው። እኔና አብ አንድ ነን ማለት ኢየሱስ የአምላክነትና የፈጣሪነት ሳይሆን በዓላማ ነው አልኩ። ዓላማ ማለት ደግሞ ምን ማለት ነው ብለሽ ነው ጠየቅሽኝ። ዮሐንስ ወንጌል ምዕራፍ 14 ቁጥር 20 ላይ እኔ በአባቴ እንዳለሁ ይላል። ኢየሱስ ውስጥ ላይ አብ አለ ማለት ነው። እናንተም በእኔ እንዳላችሁ ይላል። በኢየሱስ ውስጥ ላይ ደግሞ ማን አለ? ሐዋርያቶች አሉ ማለት ነው። በእናንተ እንዳለው እኔም በእናንተ እንዳለው በዛን ጊዜ በዛን ቀን ታውቃላችኋል። እዚህ ጋር እኔና አብ አንድ ነን ማለት ኢየሱስ አብ ነው የምትይው ከሆንሽ ሐዋርያቶችና ኢየሱስ አንድ መሆናቸው ደግሞ ሐዋርያቶቹን ፈጣሪ ሊሆኑ ነው ብዬ ነው መልስ የሰጠሁሽ ማለት ነው።
No, no, no፣ ሐዋርያቶች የኢየሱስ ክርስቶስ ተከታይ ናቸው። እዚህ ጋር ቃሉን ላብራራ። ከመጀመሪያ ከላይ አንብበው፣ ከላይ አንብበው። ገና ጥቂት ዘመን አለ ይላል። ቁጥር 19 ላይ አንብበው። ገና ኢየሱስ ክርስቶስ ይህን ሲናገር ከመሰቀሉ በፊት ለመሰቀል ገና ትንሽ ማለት ጊዜ እንደቀረው ይናገራል። ከዛ በኋላ ኢየሱስ ክርስቶስ በምድር ሳለ እግዚአብሔር አብ ለምሳሌ እኔን ያየ አብን አየ ያለው ቦታ ላይ በምድር ሳለ ሰዎች
ወገናችን አንደኛ ይሄ ሰዓት መድረስ ነው። ከላይ የምትይው ነገር ከላይ አንብበሽ ምንም ነገር አታመጭም። እኔና አብ አንድ ነን ማለት
ለምን አላመጣም? ለምን አላመጣም? እዚህ ጋር እኮ ቃሉን የምትረዳው ከላይ ስታነብ ነው እንጂ እኮ አንዷን ቃል አንጠልጥለህ አይደለም የምትከራከር።
ትመለሻለሽ፣ ምንም ችግር የለም። መጀመሪያ ስሚ፣ እኔና አብ አንድ ነን ማለት ኢየሱስ አብ ነው ማለት አይደለም። ይሄንን አስምራሽ ያዥ። እኔና አብ አንድ ነን ማለት በዓላማ እንጂ በሌላ ነገር አይደለም ብዬ ነው የተናገርኩት። እንደዛ ከሆነ no እዚህ ጋር 14:20 ላይ እኔ በአብ እንዳለው አብን በእኔ እንዳለ እናንተም በእኔ እንዳላችሁ እኔም በእናንተ ላይ እንዳለው ማለት ኢየሱስና እኔና እናንተ የሚለው ቃል ሐዋርያቶችና ኢየሱስ አንድ ናቸው ብዬ ነው የጠየኩት። የዚህን መልስ አምጪ ማለት ነው። አይደለም ይሄ እንደዚህ ማለት አብ በኢየሱስ ውስጥ ላይ መኖሩን አያሳይም የምትይ ከሆንሽም አንብበሽ አስረጅኝ። እንደዛ ከሆነ ምንም ችግር የለም።
Okay ላስረዳ። አሁን እዚህ ጋር ምንድን ነው የሚለው? ቁጥር 20 ላይ ዮሐንስ 14 ቁጥር 20 ላይ እንዲህ ይላል፣ እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ ይላል። ከላይ ስታነብ አሁን እኮ ከላይ እያነበብክ ወደ ታች ስትወርድ እኮ ነው የምትረዳው እንጂ እኮ ለምሳሌ አንድ መጽሐፍ ገብቼ ቀጥታ በማል ብገባ ከመጀመሪያ ያለውን ልረዳ አልችልም። ስለምን ማውራት እንደፈለገ ማሉ ላይ ምን እንደ
እኔ እኮ አሁን ሰዓት ሰጠሁሽ፣ እኔስ ጊዜ ሰጠሁሽ እኮ። ከላይ አንብበሽ ኢየሱስና እዚህ ጋር አብና እኔና አብ አንድ ነን ማለቱ አምላክነትን ያሳያል የምትይ ከሆንሽ ዮሐንስ 14:20 ላይ ደግሞ እኔና ሐዋርያቶች አንድ ነን ማለታቸው ሐዋርያቶችና ኢየሱስ አንድ ናቸው ወይ ብዬ ሲጠይቅሽ አይደለም የምትይ ከሆንሽ አምጪ።
እዚህ ጋር እየተናገረው ያለው ስለ አንድነት አይደለም፣ ስለ አንድነት አይደለም እያወራው ያለው። እኔ በአብ እንዳለሁ አብም በእኔ እንዳለ እናንተም በእኔ ትኖራላችሁ ይላል።
ስለዛ ሶስቱም አንድ ናቸው ማለት ነው። አብና ሐዋርያቶች ኢየሱስም አንድ ናቸው ማለት ነው።
በአብ ውስጥ ላይ ካለ ኢየሱስ ሐዋርያቶች በኢየሱስ ውስጥ ካለ አንድ ናቸው ማለት ነው።
ወይ ፈጣሪ። እሺ ልትረዳኝ ትፈልጋለህ? ይሄን ቃል ላስረዳ። ሐዋርያት ፈጽሞ ከእግዚአብሔር ሐዋርያት ሰው እኮ ናቸው። ኢየሱስ እግዚአብሔር ነው። ቃል ስጋ ለብሶ ወደ ምድር መጣ እኮ እንጂ ኢየሱስ ከዘላለም የሚኖር እግዚአብሔር ነው።
ኢየሱስም ሰው ነው። አትሂጂ ወደዛ። ኢየሱስም ሰው ነው። ሰው ነው ኢየሱስ። አምጪ እስኪ እግዚአብሔር የሚለውን አውጪ እናነበው። ወደ ሌላ ነው እየሄድሽ
ስለ እግዚአብሔርነቱ እኮ አሁን ቅድም እየነገርኩት ነበረ እኮ ጌታ መሆኑን።
አውጪው እሺ ጥቅሱ እኮ ቅድም እንዳልኩት የቅድሙን አልመለስሽማ።
ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስና እግዚአብሔር አንድ ነው ብለሻል። የእግዚአብሔር ልጅ ነው ማለት እግዚአብሔር ነው ማለት አይደለም ብዬ ጠቅሻለሁ። ኢየሱስ ከኦሪት ዘፍጥረት እስከ ራእይ ድረስ እኔ እግዚአብሔር ነኝ ብሎም ተናግሮ አያውቅም። ሐዋርያቶችን ጠርቶ አያውቅም። አንድ ብለሽ ያዥ።
አንድ ነገር ልንገር ደግሞ አሁን እያወራን
ሁለተኛ ደግሞ ኢየሱስና እግዚአብሔር ኢየሱስና እኔ ኢየሱስና እግዚአብሔር አንድ ናቸው ስትዩ አንድ አይደሉም። ኢየሱስ ሙታንን ይቀሰቅሳል አለ ዮሐንስ 5:30 ነገርኩሽ። ከራሱ አንዳች ሊያደርግ አይችልም ኢየሱስ። ስለዛ ከራሱ ምንም ማድረግ የማይችል
አንተ እንዴት እግዚአብሔርን ከሰው ጋር ልታስተካክለው ትችላለህ? መልስልኝ። እኔ ኢየሱስን እግዚአብሔር እያልኩት አንተ እኮ እዚህ ጋር ቃሉ ላስረዳህ እየፈለኩት መረዳት አትፈልግም። እዚህ ጋር ተረዳኝና ከዛ በኋላ ተከራከረኝ።
ምኑን ነው የምታስረጀሽ? ዮሐንስ ወንጌልን ነው?
አዎ ዮሐንስ ወንጌል አሁን የሰጠኸኝን ከላይ ከላይ እያነበብኩት ወደ ታች ስንመጣ
እኔ አሁንም እያልኩሽ ስለዚህ ጥቅስ እኮ ኢየሱስ እግዚአብሔር ነው እያልኩ አይደለም እኮ። ሐዋርያቶችም በዓላማ አንድ ስለሆኑ ነው እንደዚህ ኢየሱስ እኔና አብ አንድ ነን ያለው። እኔና አብ አንድ ነን ማለት ራሱ ኢየሱስ አምላክ መሆኑን አይደለም የሚያሳየው። እኔ አብ ነኝ ያላለው በማርቆስ ወንጌል ምዕራፍ 12:29 ላይ ብታይ ይኸውልሽ፣ እሺ ጠይቅኝ።
Okay ልጠይቅህ። እሺ እሺ ልጠይቅህ፣ እንዴት የሰው ዓላማና የእግዚአብሔር ዓላማ እንዴት አንድ ሊሆን ይችላል? ምክንያቱም የእኛና የእግዚአብሔር ዓላማና የሰው ዓላማ አንድ ማለት ነው። እዚህ ጋር በአንተ አረዳድ
የእግዚአብሔር ዓላማ ነው የሰው ዓላማ ዓላማ ማለት
ኢየሱስ ክርስቶስ አሁን ሰው እያልክ ነው። አሁን እኔና አብ አንድ ነን ያለውን ቦታ ኢየሱስ ክርስቶስ በዓላማ እንጂ
ምን ማለት ነው? መልሽ መጀመሪያ ወደዛ አትሂጂ። እኔና አብ አንድ ነን ማለት ራሱ በመሰረቱ እኔ አብ ነኝ ማለት አይደለም ብዬሻለሁ። ኢየሱስ እኔ አብ ነኝ ያለበት ቦታ አለ?
አንድ ማለት ነው።
ነን ማለት ራሱ ከአንድ በላይ ነው የሚያሳየው። ኢየሱስ በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ያለው፣ ወይም ጌታ አምላካችን አንድ ጌታ ነው ያለው። ስለዛ ጌታ አምላክ አንድ ሆኖ እያለ አብ አንድ
አዎ አንድ ነው። አዎ እኔም አንድ ነው የምለው።
የሚያሳየው ነው።
እኔም እግዚአብሔር አንድ ነው የምለው። እግዚአብሔር አንድ ነው።
እስኪ አምጪ። እንደዛ ከሆነ ኢየሱስና እግዚአብሔር ሁለት ናቸው።
ሁለት
አዎ
ሁለት እግዚአብሔር አብ፣ እኛ ክርስቲያኖች ብለን የምናምን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሶስትና በአንድነት ነው የምናምነው።
አምጪ እስኪ እንደዚህ አይነት የሚለውን አውጪው።
እግዚአብሔር አብ
አሁን አውጪ አውጪ እስኪ አንብቢ።
አሁን ስለ ሶስትነት እያወራን አይደለም፣ ስለ ኢየሱስ ክርስቶስ ጌትነት ነው።
ስለ ኢየሱስ እግዚአብሔር ነው እያወራን ያለ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ወልድ መንፈስ ቅዱስ ብለን ስለምናምን ኢየሱስ እግዚአብሔር ነው የምትይ ከሆንሽ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር ይቆራረጣል።
ይቅርታ ኔትወርክ ይቆራረጣል። ኔትወርክ ይቆራረጣል።
እሺ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለምን ብለን ስለምናምን አለ። ስለዚህ እግዚአብሔር ኢየሱስን ከዛ ውስጥ ለማመን አውጪዋ እንደዚህ የሚል ቦታ
Okay፣ ማቴዎስ ወንጌል ምዕራፍ 28 ላይ አውጣ።
28 ስንት?
28:20 ላይ ማለት ነው።
28:20 ላይ እኮ በአብ በወልድ በመንፈስ ቅዱስም ጥመቁ እንጂ ኢየሱስ እግዚአብሔር ነው የሚል የለም።
ልንገርህ፣ እዚህ ጋር እንዲህ ይላል የእግዚአብሔር ቃል። እንግዲህ ኢየሱስ ክርስቶስ እሱን የተከተሉትን ተከታዮችን ሲናገር ምንድን ነው ያለው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዛችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዝሙርቴ አድርጓቸው ነው ያለው። ይሄ ማለት ምንድን ነው?
እያልኩሽ ያለሁት ይኸውልሽ እግዚአብሔር አብ ጥያቄን መጀመሪያ ተረጂ።
ኢየሱስ ክርስቶስ
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናምናለን።
አዳምጠኛ፣ መረዳት ከፈለግ አንድ ነገር ልንገር፣ መረዳት ከፈለግ አዳምጠኝ፣ እንደማመጥ፣ ለክርክር ሳይሆን ለመረዳት እንደማመጥ።
እሺ ጨረሽ። እሺ ምንም ችግር የለም። እሺ እሺ ጨረሽ።
እዚህ ጋር ምንድን ነው የሚለው? ኢየሱስ ክርስቶስ ራሱን ከእግዚአብሔር አብ ጋር መስተካከሉን የምናይበት ቦታ ነው ራሱ ማለት ነው። እንግዲህ ይላል ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃቸው ያዘዛችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዝሙርቴ አድርጓቸው ይላል።
እዚህ ጋር ምንድን ኢየሱስ ክርስቶስ አምላክ መሆኑን ከአብ ጋር እኩል መሆኑን የምንረዳ ወደ አሕዛብ ሁሉ ሄዱ ይላል። ማለት ሰዎች በኢየሱስ እንዲያምኑ ይናገራል።
ማስረዳት ሳይሆን ይሄ ማስረዳት ሳይሆን መጫወት ነው የሚመስለኝ። እኔ እየጠየቅኩሽ ያለሁት ሌላ፣ አንቺ የምትይው ሌላ። በመጀመሪያ ደረጃ ከኦሪት ዘፍጥረት እስከ ራእይ ድረስ ይኸውልሽ በአብ በወልድ በመንፈስ ቅዱስም የተጠመቀ ሰውም የለም። ከኦሪት ዘፍጥረት እስከ ራእይ ድረስ ፈልገሽ አታገኝም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን አልሽ። የት ነው ያመጣሽው ነው የእኔ ጥያቄ። ይሰማል?
ይቅርታ ሰው እየደወለብኝ ነው።
ጥሩ፣ አልሰማሽም ያልኩሽን?
እስቲ ድገምልኝ።
አንቺ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን አልሽ። ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 20 አካባቢ ላይ ያለውን ከኦሪት ዘፍጥረት እስከ ራእይ ድረስ ማንም አይነት ነቢይ በአብ በወልድ በመንፈስ ቅዱስም አልጠመቀም፣ ሐዋርያትም አልጠመቀም፣ የተጠመቀ ሰውም የለም ከናካቴው። አንቺን የጠየቅኩሽ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እናምናለን አልሽ። የቱ ጋር ነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚለው ያለው? አውጪውና ከዛ ውስጥ ኢየሱስ እንዲቀበል ነው የኔ ጥያቄ።
እና ታዲያ እንዴት እንደማስረዳክ እስከ መጨረሻው ብታዳምጠኝ አይሻልም? ወይስ በማል እያቆራረጥከኝ በእንትን ብትከራከር ይሻላል?
እሺ፣ ደቂቃ ያዥና እስኪ አስረጅኝ። አንድ 2 ደቂቃ ልስጥሽ። እሺ፣ አሁን ቀጥይ።
Okay፣ እኔ ላስረዳክ የፈለግኩት እኛ በአብ በወልድ ክርስቲያኖች በመንፈስ ቅዱስ እናምናለን። አብ ወልድ መንፈስ ቅዱስ።
መጽሐፍ ቅዱስ ላይ
አዳምጠኝ። አብ ወልድ መንፈስ ቅዱስ።
ማስረጃ እየጠቀስሽ መልሽልኝ። ማስረጃ እየጠቀስሽ አስረጅኝ። 2 ደቂቃ ጠብቄያለሁ። እሺ።
አዳምጠኛ፣ ማስረጃውን እሰጥሃለሁ። እዚህ ጋር እኮ ሰጥቼሃለሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ያለውን ሰጥቼሃለሁ። አብ ወልድ መንፈስ ቅዱስ። ለምሳሌ እግዚአብሔርን አብ አንተ ታውቃለህ፣ አላህ ነው የምትሉት እናንተ። እኛ እግዚአብሔር አብ እንላለን። ከዛ ቀጥሎ ወልድ፣ ከዛ መንፈስ ቅዱስ ነው የምንለው። እዚህ ጋር መንፈስ ቅዱስ እግዚአብሔር አብ በራሱ እግዚአብሔር ነው። እግዚአብሔር ወልድ በራሱ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ በራሱ እግዚአብሔር ነው። በሰማይ የሚኖር አንድ ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ሶስት በአንድነት ነው የምናምነው። እየገባህ ነው? ከዛ በስልጣን በስራ በሁሉ ቦታ በመገኘት አንድ ናቸው። በሐሳባቸው ማለት ነው አንድ ናቸው። ለምሳሌ ፍጹም ናቸው። ይሄን ለማስረዳት እዚህ ጋር ማቴዎስ ላይ ያለውን እንዴት እንደማስረዳ አንድ እንደሆኑ እንዴት እንደምናምን ኢየሱስና እግዚአብሔር አብ ኢየሱስም እግዚአብሔር መሆኑን አብም ከአብ ጋር እኩል መሆኑን የሚያሳይበትን ቦታ ነው እኔ አሁን እየተናገርኩት ያለሁት። ማቴዎስ ወንጌል ላይ 28 20 ላይ እንዲህ ይላል፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃቸው ያዘዛችሁንም ሁሉ እንዲጠብቁ እያስተማራቸው ደቀ መዝሙርቴ አድርጓቸው ነው ያለው።
እሺ፣ 2 ደቂቃ ጨርሰሻል ባጭሩ። አሁንም እጠይቅሻለሁ።
አልጨረስኩም፣ አዳምጠኝ፣ አታቋርጠኝ።
እኮ ደቂቃን መጨረስ አይደለም ይሄ እኮ ሰዓት መፍጃት ነው። ደቂቃን ተጠቅመሽ ለማስረዳት ሞክሪ። ደጋግመሽ ማንበብ አይደለም ቦታ ምንም ፋይዳ የለውም። የሰዓት ማቃጠል ነው።
ወይ ፈጣሪ፣ አዳምጠኝ። መረዳት አይደለም የምትፈልገው ስለ ኢየሱስ ክርስቶስ ጌትነት? አሁን አብና ኢየሱስ ክርስቶስ አንድ እንደሆኑ መረዳት አይደለም የምትፈልገው አንተ?
እኮ ቦታውን አውጪኛ። አንቺ ለምሳሌ የራስሽን ሀሳብ ማውራት ሳይሆን አብ ወልድ መንፈስ ቅዱስ አብ እንደዚህ ከሆነ ካልሆነ ደግሞ
እና አዳምጠኛ ልንገር፣ እና አዳምጠኛ ልንገር። ካላዳመጥከኝ እንዴት ነው ማስረዳክ?
የዚህ መልስ ልሰጥሽ እኮ ነው።
ካላዳመጥከኝ እንዴት ነው ማስረዳክ?
እሺ ቀጥይ። ሰዓት መፍጃት ነው፣ ምንም ፋይዳ የለውም። ወይም እኔ ብቻ ልናገር የምትይ ከሆንሽ ምንም ችግር የለም። ይሄ ውይይት ሳይሆን የአንቺን ማዳመጥ ብቻ ነው የሚሆነኝ።
ለምን የኔን ማዳመጥ ሳይሆን የኔንም አዳምጣ የራስህን ሀሳብ ትሰጣለህ።
ቀጥይ፣ እሺ ቀጥይ።
ለምሳሌ ይሄ አሁን እዚህ ጋር ሶስቴ አራቴ ተከራክረኛል። ከመከራከር ማለት አዳምጠኝና ኢየሱስና አብ አንድ አይደለም ብለህኛል።
አይደሉም።
አይደል?
ሰማይና ምድር ናቸው።
አይደሉም ብለሃል አይደል? እሺ እዚህ ጋር ኢየሱስ ክርስቶስ ሰው ከሆነ እንዴት ራሱን ከእግዚአብሔር ጋር አብ ጋር ከመንፈስ ቅዱስ ጋር አንድ አድርጎ እንዴት ሄዱና አሕዛብን ሁሉ በአብ በወልድ ብሎ ራሱን አስገብቶ ሊናገር ይችላል?
ሰማይና
መልስልኝ። እሺ እንዴት ሊናገር ይችላል?
ጥሩ።
እንዴት ከአብ ጋር ራሱን እኩል ሊያደርግ ይችላል?
ጥሩ ጨርሰሻል አይደል? በመጀመሪያ ደረጃ በወልድ በመንፈስ ቅዱስ የጠመቀ ሐዋርያም የለም፣ የጠመቀ ነብይም የለም፣ የተጠመቀ ሰውም የለም። አለ የምትይኝ ከሆንሽ ታሳይኛለሽ።
እኔ ተጠምቄያለሁ። ለምሳሌ እኔ በዚህ ዘመን ተጠምቄያለሁ።
አንቺ መጽሐፍ ቅዱስ እኮ ነው። አንቺ ዝም ብለሽ እኮ ከራስሽ ነው ያመጣሽው። መጽሐፍ ቅዱስ ላይ የትኛው ሐዋርያ ጠምቋል?
አይ
አውጪ እስኪ። አንቺና እኔ እኮ ስለ አንቺ አይደለም ሳይሆን የምናወራው የአንቺና የኔ ማሳመና የሚሆነው መጽሐፍ ቅዱስ።
ይኸው እኔ አይደለሁም፣ ስልክ ላይ ነው ያለው። መጽሐፍ ቅዱሱ ስልክ ላይ ነው ያለው። ከራሴ አይደለሁትም።
ስጭኛ፣ ቦታውን ስጭኛ።
አሁን ሰጥቼክ ይመስለኛል።
በአብ በወልድ መንፈስ ቅዱስ የተጠመቁትና የጠመቁትን ስጪ ነው። ኢየሱስ ጥመቋቸው ብሎ ተናግሯል ነው የአንቺ ሐሳብ። ጥመቋቸው ማለት አብና እኔ እግዚአብሔር ነኝ፣ መንፈስ ቅዱስ እግዚአብሔር ነው፣ ወልድ እግዚአብሔር ነው ማለት አይደለም። አብና ወልድ መንፈስ ቅዱስ አሐዱ አምላክ ማለት አይደለም። ይሄ የአንቺ ፍልስፍና ነው ማለት ነው። ኢየሱስ ራሱ ሲናገር የምትወዱኝስ ብትሆኑ ከእኔ አብ ይበልጣል ብሏል። የሰጠኝ አባቴ ከሁሉ ይበልጣል ብሏል። እኔ ከራሴ አንዳች ሊያደርግ አይቻለኝም ብሏል። ኢየሱስ እዚህ ጋር እኔ በአብ በወልድ በመንፈስ ቅዱስ መጥመቅ እኔ እግዚአብሔር ነኝ ማለት ነው የምትይ ከሆንሽ ዮሐንስ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም ብሏል። እስኪ መልሽ፣ ለምንድን ነው እንደዚህ ያለው? እንደዛ ከሆነ ኢየሱስ እግዚአብሔር ከሆነ
እሺ እዚህ ጋር አንደኛ ነገር ላይ ማለት ነው እኔ ልጠይቅና የጠየኩትን ጥያቄ አንተ ከመለስክልኝ እኔ አንተን ጥያቄ ልመልስ እችላለሁ እኮ። አሁን አንተ እኔ የጠየኩህን ጥያቄ እንዴት ኢየሱስ ክርስቶስ ለምሳሌ በእኛ በክርስቲያኖች ማለት ነው አንድ ሰው ኢየሱስን አምኖ ካልተጠመቀ ገና በኢየሱስ እንዳላመነ ነው። ማመን ብቻ ሳይሆን የኢየሱስን ሞትና ትንሣኤ መተባበር አለበት። ካልተባበረ ማለት ነው ኢየሱስን ገና አላመነውም ማለት ነው። ሞቱን በሚመስል ሞት ከሱ ጋር
ወደዛ ስለ ሞት አይደለም እያወራን ኢየሱስ ሞቷል አይደለም፣ እሱ ራሱን የቻለ ርዕስ ነው። አሁን የጠየኩትን አምጪ። አብ ወልድ መንፈስ ቅዱስ በአብና በወልድ በመንፈስ ቅዱስ መጠመቅ ኢየሱስ እግዚአብሔርነቱን ያሳያል የምትይ ከሆንሽ ዮሐንስ 5:30 ላይ እግዚአብሔር እኔ ከራሴ አንዳች አይቻለኝም ይላል።
እሺ እግዚአብሔርነቱን እኮ ነው እዚህ ጋር የሚያሳየው። እግዚአብሔርነቱን እኮ ነው እዚህ ጋር የሚያሳየው።
Okay፣ የሚያሳይ ከሆነ ያሳያል የምትይ ከሆንሽ ኢየሱስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ ቅድም የጠየቁት እኔ ከራሴ አንዳች ሊያደርግ አይቻለኝም እያለ ነው። አምላክ እንዴት ከራሴ አንዳች ሊያደርግ አይቻለኝም?
እሺ
እስኪ መልስ አምጪ የዚህኛውን።
አዳምጠኝ። ከራሴ አንዳች ነገር ላደርግ አይቻልም፣ እኔ አልችልም ያለውን ኢየሱስ ክርስቶስ ይሄን የተናገረውን ከአብ አንሶ ሳይሆን okay ከእግዚአብሔር አብ አንሶ ሳይሆን ፈቃዱን ለእግዚአብሔር አብ አስገዝቶ ነው እንጂ በፍቃዱ ለእግዚአብሔር አብ ተገዝቶ ነው እንጂ ኢየሱስ ክርስቶስ ከእግዚአብሔር አብ አንሶ አይደለም።
ከየት ነው ያመጣሽው? እንደዚህ ማስረጃ በማስረጃ ስትናገሪ በማስረጃ ወገናችን ስትናገሪ በማስረጃ ከየት ነው ያመጣሽው እንደዚህ የሚል?
ሲጀመር አንተ ማለት ነው እዚህ ጋር ቃሉን ታነባለህ እንጂ እንዴት ማለት እንደ በፈለግከው መንገድ ነው እንትን እያልክ አሁን እዚህ ጋር እየነገርኩ እዚህ በዚህ በኩል ትከራከራለህ። እዛ ጋር ያሳየው ለምሳሌ አህዛብን ወደ ዓለም ሁሉ ሂዱ አህዛብንም ሁሉ በአብና በወልድ በመንፈስ ቅዱስ ጥመቁ የሚለው እኩል ስልጣን እንዳላቸው በሁሉ ቦታ መገኘት ማለት እኩል እንደሆኑ እኮ ነው የሚናገረው።
ወደዛ ቦታ አትዝለይ። እኔ የጠየቅኩትን መልሽ ነው አይደለም። አሁንም ወደዛ አትሂጂ። ኢየሱስ አምላክ ነው የምትይው ከሆንሽ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ አንዳች ሊያደርግ አይቻለኝም ብለዋል። የዚህን እኮ ነው መልስ አምጪ ያልኩት።
እሺ አሁን አንተ መጽሐፍ ቅዱስ ታነባለህ አይደል?
አብ ወልድ መንፈስ ቅዱስ ማለት አዎ
ነገርኩህ እኮ ኢየሱስ ፍቃዱን ለእግዚአብሔር አብ ስላስገዛ ነው እንጂ ከእግዚአብሔር አብ
ከየት እንደዚህ የሚል የለማ። ቁጥሩን ስጭኝና ላንብብ።
አንሶ አይደለም፣ አንሶ አይደለም።
ለእግዚአብሔር ስለሚያስገዛ ነው የሚለውን እስኪ አምጪ ስጭኛ።
አንብበህ ስለማይገባህ እኔም ብሰጥም ባይሰጥም ጥቅሱ እኮ ምንም አያደርግልህም።
እንደዚህ
እዚህ ጋር ዝም ብለህ እየተከራከርከኝ ነው እንጂ አሁን ልንናገር የፈለግነው ስለ ጌትነቱ ነው።
እኮ ስጭኝ፣ ቦታውን ስጭኝ። ይኸው ሰዎች እያሉ አሁን ስለ አምላክነቱ ነው እያወራን ያለነው። ጥሩ
አዎ ስለ አምላክነቱ ነው።
okay።
እዚህ ጋር እኮ ግን
እንደዚህ ከሆነ ኢየሱስ አምላክ አይደለም ብዬ ነው ዮሐንስ ወንጌል ምዕራፍ 5:30 የጠቀስኩት። አንቺ ደግሞ ሌላ ነገር ነው የምታወሪው።
no
ማስረጃ ስጭኛ ይቀበል እኔ።
ማስረጃውን ዮሐንስ ማለት ማቴዎስ ወንጌል 28:20 ላይ ያለውን ቃል አንብብ። ኢየሱስ ለምንድን ነው ማለት አምላክ ካልሆነ እዚህ ጋር
እሺ፣ በመጀመሪያ ደረጃ ወገናችን የጠየቁትን ከአብ ጋር ለአብ ራሱን ስለሚያስገዛ ነው ብለሻል።
ለምሳሌ ቅድም በምሳሌ ነግሬሃለሁ።
ፈጣሪ ለፈጣሪ አይገዛም፣ አያስገዛውም። የቱ ጋር ነው እንደዚህ የሚላለው? እሱን አምጪ መጀመሪያ። ወደ ሌላ ቦታ አትዝለይ።
ለምንድን ነው የማይገዛው? ለምንድን ነው የማይገዛው?
ፈጣሪ ለፈጣሪ ይገዛል?
ማን አለ?
ፈጣሪ ለፈጣሪ ይገዛል?
አዎ ይገዛል። ወይ ፈጣሪ
ቅድም አንድ ነው እያልሽ አልነበርሽም? አንድ ካለ ራሱ ይገዛል? አንድ ፈጣሪ ለአንድ ፈጣሪ ይገዛል? ከየት ነው ያመጣሽው እንደዚህ?
እየተከራከርክ እዚህ ጋር እኮ አሁን አንተ ለመረዳት ሳይሆን ልትከራከር ስለፈለክ እኮ ነው። አሁን ማለት እንዴት እንደማስረዳ ራሱ ማለት ነው የሆነ እየገባህ አይደለም።
ዝም ብሎ መጮህ ነው እንጂ አሁን ለመረዳት ፈልጋ አይደለም እዚህ ጋር።
ወገናችን ራሱን ለአብ ስለሚያስገዛ ነው። ዮሐንስ ወንጌል ውስጥ ላይ ለአብ ራሱን ስለሚያስገዛ ነው ያወራው ብለሻል። የቱ ጋር ነው እንደዚህ የሚላለው? አምጪ ነው አውጪ፣ እናነበው አብረን። ይሄን ነው የፈለኩት እኮ ካንቺ ነው።
Okay፣ ስለ ኢየሱስ ክርስቶስ አሁን ስለ ማስገዛቱ ከፈለክ ማለት ነው፣ ስለ መገዛት ኢየሱስ ክርስቶስ እኔ ከራሴ አንዳች ነገር ላደርግ አልችልም፣ የላከኝ አብ ማለት አብ ከእርሱ በላይ እንደሆኑ ነው የሚያሳየው። የዛ ቃል ላይ አሁን አንተ በተናገርከው እግዚአብሔር አብ ከኢየሱስ ክርስቶስ በላይነት እንዳለው እኔ ከራሴ አንዳች ነገር ላደርግ አይችልም የሚለውን ከመጀመሪያ ያለውን ቃሉን አንብቤ ከዛ እመልስልሃለሁ።
አሃ አሁን ልትመልሽ ፈቃደኛ አልሆንሽም ማለት ነው።
ይሄን ቃል ለምን መጠቀም እንደፈለገ አስረዳሃለሁ። ግን አንተም ንገረኝ።
አሁን መመለስ አልፈለግሽም ማለት
ማቴዎስ ወንጌል ላይ 28 ላይ 20 ላይ ኢየሱስ ለምንድን ነው ከአብና ከወልድ ከመንፈስ ቅዱስ ጋር ራሱን ያስተካከለው?
ነው። ዮሐንስ ይኸውልሽ እያልኩት ያለውን ትተሽ ሌላ ቦታ አትሄጂ። ስለ ዮሐንስ ወንጌል ችግር የለም። እሱን አንቺ የቱ ጋር ማን እንደጠመቀ ታሳይኛለሽ።
ለምን ችግር የለም? ለምን ችግር የለም?
ኢየሱስ በአብ በወልድ በመንፈስ ቅዱስ ተጠመቁ ማለት ኢየሱስ አምላክ ነው ማለት ነው።
ለምን ችግር የለም? አዎ አምላክ ነው። ራሱን ከእግዚአብሔር ጋር አስተካክሎ እኮ እየተናገረ ነው።
አውጪ በምን አይለቃል?
ከአብ ከወልድ ከመንፈስ ቅዱስ ጋር።
በምን አይለቃል? እንደዚህ ማለት በአብ ይኸውልሽ በአብ በወልድ በመንፈስ ቅዱስ ስም ጥመቁ ማለት ኢየሱስ አምላክ ነው ማለት የምትይው ከሆንሽ እሱ አምላክ እንዳለ አንድ አምላክ እንዳለ ከራሱ ምንም ማድረግ እንደማይችል ባሪያና ፍጡር እንደሆነ ነው የተናገረው። እሱ የሰው ልጅ እንደሆነ ነው የተናገረው። ይሄንን እስቲ እንዴት ታደርገዋለሽ እንደዛ ከሆነ?
አሁን ስለ መገዛት ስለ ጌታ ማለትም ስለ ኢየሱስ ክርስቶስ ልጅነትና ስለ አባትነት አይደለም እያወራ ነው ያለው። ያንን ቃል ያዝ።
እኔ እኮ እሱን መጀመሪያ ደረጃ ስለ ልጅና ስለ አባትነት አንቺ ነሽ እያወራሽ የነበርሽው፣ ያነሳሽውም አንቺ ነሽ። አሁንም የጠየቅኩት አንድ ጥያቄ ብቻ ነው። ራሱን ለአብ ስለሚያስገዛ ነው ብለሽ እያወቅሽ ነው የተናገርሽው ሳታውቅ ነው? እሱን ማስረጃ ጥቀሽኝና ሊቀበል።
ምኑን ካላሰሰው ነው ማለት እየተረዳ ማለት በነገራችን ላይ ልትረዳ ሳይሆን ልትከራከር ነው የተዘጋጀው። ስለዚህ እኔ ልትረዳ ካልሆነ ለምንድን ነው ከአንተ ጋር መከራከር አልፈልግም። በፈለከው መንገድ ቃሉን አጣምህ ስለምታቀርበው ማለት ነው።
እሺ ለመመለስ ፈቃደኛ አልሆንሽም?
ቃሉ የሚለው ሌላ፣ አንተ የምትናገረው ሌላ።
ለመመለስ ፈቃደኛ አልሆንሽም?
ከመጀመሪያ እሺ፣ ከመጀመሪያ እዛ ኢየሱስ ክርስቶስ ያለበትን ቦታ ከመጀመሪያ አንብብልኝ። ከመጀመሪያ ከቁጥር 1 ጀምረ እስከ መጨረሻው አንብብልኝና ሀሳቡ ምን መናገር እንደፈለገ እናያለን አብረንም ማለት ነው።
አንብበሽ ባል እንግዲህ ይሄ ጨዋታ ነው የሚሆነው በመሰረቱ ውይይትም አይደለም።
አንብብልኝ።
ሲጀመር ይሄ ጨዋታ ነው የሚሆነው። ይሄ ጨዋታ እንጂ ውይይት አይደለም የሚባለው በመሰረቱ። ገባሽ? ኢየሱስ አምላክ ነው የምትይው ከሆነ
ለአንተ ጨዋታ ነው። እያወቅሁ እንዳላወቅሁ መሆን ጨዋታ ሆኖልሃል።
ይኸውልሽ
ለምሳሌ ማለት ነው። እኔ በእኔ አረዳድ ማለት ነው።
በጣም ጨዋታ ነው ነው። አንቺ አሁን ለምሳሌ የሌለውን ተናግራሽ ትላንትም እንደዛ ነው። አሁን ለምሳሌ ራሱን ከአብ ጋር ራሱን ለአብ ለማስገዛት ነው አልሽ። ኢየሱስ ሲጀመርም አዎ ለአብ በደንብ ነው የሚያስገዛው። ፍጡር ነው፣ የሰው ልጅ አይደለም፣ አምላክ አይደለም፣ የሰው ልጅ ነው። አምላክ ደግሞ ሰው አይደለም።
መገዛቱ ግን በስልጣን ከሱ አንሶ አይደለም፣ በፍቃድ ነው።
ከዛ ለአብ ያስገዛል ራሱ።
መገዛቱ በፍቃድ ነው እንጂ በስልጣን ከእግዚአብሔር አብ አንሶ አይደለም።
አንሱ አይደለም አይደል? ማርቆስ ወንጌል ውስጥ ላይ ክፈችኝ አለ።
አዎ።
እኔ ማርቆስ ክፈች፣
ምን?
ማርቆስ ወንጌል ክፈች።
ይቅርታ ኔትወርክ ይቆራረጣል፣
አይሰማም?
አይሰማም።
አሁንም አይሰማም?
Hello፣ አሁን ይሰማኛል።
በደንብ ነው የሚሰማው። እኔ ማርቆስ ወንጌል ላይ ክፈቻ። እንደዛ ከሆነ በመጀመሪያ ደረጃ ኢየሱስ አምላክ ነኝም አላለም። ይሄንን ይወቅ።
ከፍተህ አንብበው። ለምንድን ነው እኔ የምታዘው?
ከኦሪት ዘፍጥረት ፈልገሽ እና እሺ
ከፍተህ አንብበው። ለምንድን ነው የምታዘኝ? ከፍተህ አንብበው።
ላንብብልሽ። ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ስለ ትንሣኤ አላውቅም ብሏል ኢየሱስ።
አቤት።
ስለ ትንሣኤ ተጠይቆ እኔ አላውቅም ከአብ በቀር ብሏል።
Hello
አይሰማም?
hello፣ ይሰማኛል። ይቅርታ ይቆራረጣል።
ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ኢየሱስ ስለ ትንሣኤ ተጠይቆ አላውቅም ብሏል።
አሎ፣
አሁንም
ማርቆስ ወንጌል
ምዕራፍ 13 ቁጥር 32 ላይ።
ቁጥር ስንት ላይ ነው?
32።
እንደዚህ ይላል። ስለዚያች ቀን፣ ስለ መጨረሻው ቀን ነው የሚያወራው። ስለዚያች ቀን
ስለዛች ቀን ወይም ስለዛች ሰዓት የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ይላል። ኢየሱስ ስለ ትንሣኤ ቀን አላውቅም እያለ ነው።
አረ በደንብ አድርገው ነው የሚያውቀው። ለምንድን ነው የሚያውቀው? ሊፈርድም የሚመጣው ኢየሱስ ነው።
ምን ማስረጃ አለሽ ስለሚያውቀው? ይኸው እኔ ሰጠሁሽ፣ አላውቅም እያለ ነው።
ዮሐንስ ራእይ ሄድና አንብበው።
አሁን እየጠየኩሽ ያለው ስለዚህ ነው። ዮሐንስ ራእይ አሁንም ሌላ ቦታ እኔ መዝለልን አይደለም ማለት የዚህኛው ኢየሱስ አላውቅም እያለ ነው።
ሄድና አንብበው። ዮሐንስ ራእይ 21:5 ላይ አንብበው። ኢየሱስ ክርስቶስ ሊፈርድ እንደሚመጣ፣ ስለ ትንሣኤ እንደሚናገር አይደለም ከመሞቱ በፊት ለደቀ መዝሙርቱ ተናግሯል።
ወገናችን፣ ሊፈርድ እመጣለሁ ማለት ስለ ትንሣኤ ያውቃል ማለት አይደለም። ፈራጅነቱን እኔም ብዙ ቦታ ሰጥሻለሁ። እሱ ብቻ አይደለም፣ እነ ነገስት አዜብም ሊፈርዱ ይመጣሉ፣ እነሱም ይፈርዳሉ ማለት ነው። አሁን አንቺን የጠየኩሽ ሌላ፣ የምታወሪው ሌላ። ማርቆስ ወንጌል ምዕራፍ
ትንሣኤ የጀመረው እኮ በክርስቶስ ነው። ሲጀምር ትንሣኤው የጀመረው በክርስቶስ እኮ ነው እንጂ እኮ ክርስቶስ የትንሣኤ ቀን ትንሣኤ ራሱ የተጀመረው በክርስቶስ ነው።
ወገናችን
እኛ ህይወትን ያገኘነው በመጨረሻ ቀን በእርሱ ለሚያምኑት ህይወትን ሊሰጥ የሚገለጥ በትንሣኤ ቀን እኮ ኢየሱስ ነው። ማንን ልታቆምልን ነው በኢየሱስ ቦታ አሁን?
ጨረሽ? ጨረሽ?
ምኑን?
ንግግሩና ጣልቃ ገባሽ እኮ።
አይ ቀጥልበት፣ እየሰማሁህ ነው። አልጨረስኩትም። አንተን እያዳመጥኩ ነው።
ማርቆስ ወንጌል ምዕራፍ 13 ቁጥር 32 ላይ ኢየሱስ ስለ ትንሣኤ አላውቅም ብለዋል። እውቀት የለውም ኢየሱስ እያልኩሽ እኮ ነው። ማስረጃ አምጪ። ለዚህ
አላለችም፣ እውቀት የለውም። ኧረ ሰው እንዳይሰማ።
መልሽኛ። ዝም ነው።
ምኑን? ልጅ የተናገረው መላእክት ስለ ትንሣኤው ቀን ስለዛች ቀን የማያውቁት ኢየሱስ ሳይሆን በስሙ የሚያምኑ ልጆችና ለምሳሌ በክርስቶስ የሚያምኑ ልጆችና መላእክት እንደማያውቁ ስለዛች ቀን ከአባት በቀር፣ ኢየሱስ ክርስቶስ አባት እንደሆነ እኮ ራሱን ተናግሯል ብዙ ቦታ።
ኢየሱስ አባት ነኝ ብለዋል።
አዎ።
ወደ ሌላ ቦታ አትዝለይ፣ ግን የለም አታመጪውም። አባት
አዎ አባት ብሏል። ለምሳሌ አባት እንደሌላቸው በጎች እኔ አልጥላቸውም ብሎ የተናገረበት ዮሐንስ ወንጌል ላይ አለ።
እኔ እሰጥሻለሁ፣ ምንም ችግር የለም። በምድር ላይ ማንም አባት ብላችሁ አትጥሩ ብሏል። ነገር ግን ይህንን ርዕስ ለማስጣል ነው የፈለግሽው። እዚህ ጋር ልጆች አይደለም ያለው ኢየሱስ፣ ልጅም ቢሆን ነው።
አንተ አሁን ማለት ነው ልንገርህ፣ አሁን አንተ ካንተ ንግግር እየተረዳሁት ያለሁት ጥቅሱን ጠቅጥቀ በጭንቅላት ይዘሃል። ግን እንዴት ማለት እዚህ ጋር የክርስቶስ መጽሐፍ ቅዱሳችን ሲናገር ቆሮንቶስ ላይ የእግዚአብሔር መንፈስ ለማያምኑ ሰዎች የሆነ እንደ ሞኝነት ነገር ነው የሚቆጠረውና ስለዚህ ምንድነው አንተ አሁን በፈለክ በምትረዳበት መንገድ ነው እንትን እያልከው እየተናገርከው ያለው ማለት ነው። ቃሉ ግን እንዴት እንደሆነ ከመጀመሪያ እኔ አሁን ትናንትም ብያለሁ፣ ስለ ኢየሱስ ክርስቶስ ጌትነት ስትናገር አንድ ቃል ስታነብ፣ ለምሳሌ ቅድም ነግሬሃለሁ፣ አንድን መጽሐፍ እኔ ሳነብ ስለ አንድ መጽሐፍ ቅዱስ ላነብ ከፈለኩት ከመጀመሪያ እስከ መጨረሻ ይሄ ቃል ምን ማለት ምን መናገር እንደሚፈልግ ያንን ሙሉን መረዳት አለብኝ እንጂ ለምሳሌ ልክ ማሉን እንደከፈትኩት ዝም ብሎ አንዱን ቦታ አንብቤ ይሄ እንደዚህ ይላል ብዬ፣ አሁን እኔም የሙስሊምን ቁርአን አንብቤ ይሄ እንደዚህ ይላል ብዬ ብቃወም ደስ አይልም። ምክንያቱም ለምሳሌ ስለ አላህና ስለ ሙሐመድ ምን ተብሎ ነው የተጻፈው? ከመጀመሪያ ላንብብ። ለምሳሌ ከመጀመሪያ ሳላነብ ዝም ብዬ ካንተ ጋር ብከራከር ይሄ የሆነ አላቅም ምን ብዬ እንደማስረዳህ ማለት ነው። ለአንተ ራሱ ግራ ይገባሃል። አሁን አንተ በእንደዛ አይነት መልኩ ነው እያስረዳኸኝ ያለኸው።
እስኪ ዝም ብዬ ሲያዳምጥ ተራ ራሱ ሊሰጭኝ አይደለም ማለት ነው። በመጀመሪያ ደረጃ ማርቆስ ወንጌል ምዕራፍ 12 13 32 ላይ እንጂ አንቺ ነኝ
አሁን እኔ ጥቅስ አላነብም። ምክንያቱም አንተ አሁን የምትከራከርበት መንገድ ልክ በራስህ እንደገባልህ ነው እንጂ መንፈስ ቅዱስ ስለማያስረዳክ፣ ስለዚህ እኔ አንተን ላስረዳ እኔ ይሄ ማለት
መንፈስ ቅዱስ እኔን የሚያስረዳኝ ከሆነ አንቺ ለምንድን ነው ከኔ ጋር ለመወያየት የመጣሽው? መልሽኝ እስኪ።
አቤት።
መንፈስ ቅዱስ ለእኔ የሚያስረዳኝ ከሆነ አንቺ ለምንድን ነው ለማንበብ የመጣሽው? ለማስረዳት የመጣሽው?
እንዴ አህዛብ እኛ መንፈስ ቅዱስ የለባቸውም ነው ብለን ነው የምናምነው። ምክንያቱም ኢየሱስን ስላላመኑ ማለት ነው።
መንፈስ ቅዱስ ለአንተ ካላስረዳ አትረዳም ማለት ነው።
ምክንያቱም ኢየሱስን
መጀመሪያ ደረጃ መንፈስ ቅዱስ ከሌላ አንድ ሰው መጽሐፍ ቅዱስን መረዳት አይችልም የሚል የመጽሐፍ ቅዱስ ጥቅስ ሽታ ራሱ የለም። አንድ በይው።
ሁለተኛ ደግሞ እኔ መንፈስ ቅዱስ ከሌለ ማልረዳ ከሆንኩ ለምንድን ነው ለእኔ ልታስረጅኝ የመጣሽ?
መንፈስ ቅዱስ በውስጡ ላለው አሁን ለምሳሌ እኔ በክርስቶስ አማኝ አልነበርኩትም። መንፈስ ቅዱስ በውስጤ በእሳቱ ገብቶ ነው እየተማርኩት፣ ቃሉ በሂደቱ እኮ ነው እየገባኝ የሚመጣው። አንተም ለመረዳት ለማመን ነው እንጂ ቃሉን እኔ ያነበብኩት ለመከራከር ብዬ ስላላነበብኩት ያኔ ነው መንፈስ ቅዱስ ራሱ አንተን የምታምንበት መንገድ ምንድነው? ከሰዎች ጋር ክርክርን ለማድረግ ነው እንጂ ቃሉን ልትረዳ የእግዚአብሔር ቃል ስለምን እንደተናገረ ልትረዳ አይደለም የምታነበው ማለት ነው።
ወገናችን ጥያቄ ስጠይቅሽ እባክሽ አሁን የመጽሐፍ ቅዱስ ጥቅስ እንኳን ማስረዳት ስላልቻልሽ አቆሚ።
እዚህ ጋር እኔ ብዙ ጊዜ እንዳየው ከሆነ ማለት ነው ስለ መጽሐፍ ቅዱስ እውቀት ምንም ነገር እንደሌለህ ነው።
ይኸውልሽ
እዚህ ጋር ቃሉን ትጠቅሳለህ፣ ያ ቃል ስለምን እንደጠቀሰ ከመጀመሪያ አታነብም። ዝም ብለህ አንዲቷን ቃል አንጠልጥለህ እንደዚህ ትወጣና ከዛ ይሄ እንደዚህ ምንድን ነው ብላል፣ ይሄ እንደዚህ እኔ እንጃ እንደዛ ይባላል እንዴ?
እሺ እኔ አሁን እውቀት አለኝ ብዬ ተናገርኩ። ለተናገርኩት አስረጅኝ እንጂ ያልኩት ከአንቺ ይበልጣል ብዬ አላወራሁም፣ አልወጣኝም። ጎበዝ ነሽ፣ ይኸው አጨብጭቤ አለሁ፣ ግን አንቺ ትችይዋለሽ።
እኔም አጨብጭቤያለሁ።
ነገር ግን
ያው
ጥያቄን መለሽኝ አንቺ ለተናገርኩት ነገር።
እ
እሺ ካልመለስሽም ከማስወጣቴ በፊት አንድ ነገር ልንገርሽ። ለመስማት ፈቃደኛ ነሽ?
ኧረ እኔ በጣም ነው የምሰማህ እውነት።
እሺ እስኪ አንዴ በጥሞና አዳምጪ ማለት ነው። አምላካችን አላህ Subhanahu Wa Ta'ala በቁርአን ውስጥ ምዕራፍ 5 አንቀጽ 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام።
ምን ማለት ነው?
ይመልስልሻለሁ፣ ምንም ችግር የለም። كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። የመርየም ልጅ ኢሳ ወይም ኢየሱስ ዓለይሂ ሰላም ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት ማርያም። ሁለቱም ልጅና እናት ምግብን የሚበሉ የሚመገቡ ነበሩ። انظر كيف نبين لهم الآيات።
አዎ
ስሚ መጀመሪያ ለካህዲያኖች አንቀጽን ለእንዳንቺ አይነት ማለት ነው አንቀጽን እንዴት እንደምናብራራላቸው ተመልከት። ثم انظر أنى يؤفكون ከእውነትም እንዴት እንደሚሸሹት ተመልከት ይላል። እዚህ ጋር ኢየሱስ ይብላ ማርያም ትብላ፣ ነገር ግን አምላክ ነው ቢበላስ ምን ችግር አለ ብትዩ ኢየሱስ ከምግብ በታች ነው ማለት ነው።
ማ
ኢየሱስ ኃያል አምላክ ነው አይደለም ብትዩ አይደለም፣ ከምግብ በታች፣ ከመጠጥ በታች፣ ከመጸዳዳት በታች። አንቺ እኮ ሪበሽ ሲሪብሽ ማለት ነው ለግድ ነው እንጂ የምትበይው ወደሽ አይደለም። ኢየሱስ እንደዛው ለምግብ ይገደዳል ማለት ነው። የምትጸዳጀው ለግድ እንጂ ወደሽ አይደለም። ኢየሱስም ለመጸዳዳት ይገደድ ነበር ማለት ነው። ሲሪብ እንደዛው፣ ሲጣም
የምን መጸዳዳት?
መጸዳዳት ሽንት ነው።
ኦፓ እንደዛም ተብሎ ተጽፏል እንዴ?
ለዚህ ለሽንት ይገደዳል ነው። አሁን አንቺ አምላክ ከምትይው ካል አምላክ ከሁሉ በላይ ነው አይደል? ኢየሱስ ሌላ ነገር ግን ይሄ ትንሹ ውሃ የምትባል ነገር ትንሹ ፍጡር ማለት ነው። ምግብ የምትባል ትንሹ ፍጡር ማለት ነው። መጸዳዳት የሚባለው ትንሹ ፍጡር እንኳን ይሄንን እንኳን ኢየሱስ ማሸነፍ አልቻለም ማለት ነው። አምላካችን አላህ ይሄንን ለመግለጽ ነው። ሁለቱም ምግብን የሚበሉ ነበር ይላል። እንደዛ ከሆነ ኢየሱስ የሚበላ የሚጠጣ ነው፣ ከምግብና ከመጠጥ በታች ነው ማለት ነው። አምላክ ከሁሉ በላይ ነው። ይሄን እንድታውቅ ነው የፈለኩት ማለት ነው። አንድ ቦታ ልጨምርልሽ ሌላ።
እሺ እሺ፣ አንድ ጥያቄ ልጠይቅህ። ሁለት ጥያቄ ነው የምጠይቅህ።
እሺ፣
ለመመለስ ፈቃደኛ ነህ ወይስ አይደለህም?
አዎ፣ ችግር የለም ጠይቂ።
እሺ፣ ኢየሱስ ክርስቶስ ሰው ነው አይደል የምትለው? አምላክ አይደለህም።
አዎ፣
እንደኛ ሰው ነው፣ እንደኛ ፍጡር ነው።
ልብና ለሰው ነው፣
እ፣ ምን?
ሰው ነው።
Okay፣ ሰው ማለት በሁሉ ቦታ የማይገኝ ምንም የማይችል ማለት ያለበትን ቦታና ሁኔታ እንጂ ከሱ በተለያየ ቦታ አይገኝም። በሁሉ ቦታ ማለት ነው። Okay፣ ያ እናንተ ሰው ብላችሁ ነው የምታምኑት፣ ግን እኛ አምላክ ብለን ነው የምናምነው። ኢየሱስ ክርስቶስ ከመንፈስ ቅዱስ እንደተወለደ እንትን ታምናለህ? ይሄን
ወይ ከመንፈስ ቅዱስ መንፈስ ቅዱስ ተገናኝቶ ነው የወለደው? እንዴት ነው የወለደው?
ማርያም እንዴት አግብታ ነው ኢየሱስን የወለደችው?
አይደለም፣ ከመንፈስ ቅዱስ ተወልዷል ብለሻል። እስኪ የእግዚአብሔር ልጅ እንጂ ሲባል ነው የሰማነው፣ የመንፈስ ቅዱስ ልጅ ሲባል አልሰማንም። እስኪ የቱ ጋር ነው እንደዚህ የሚላለው?
እኔ አንተን እየጠየኩ እኮ ነው። ኢየሱስ ክርስቶስ ጥያቄ እኮ ነው ያቀረብኩልህ። ኢየሱስ ክርስቶስ ከማርያም ሲወለድ ማርያም ኢየሱስን አግብታ ነው ወይስ የወለደችው? እንዴት ነው የወለደችው?
በመጽሐፍ ቅዱስ አረዳድ ነው ወይስ በቁርአን አረዳድ ነው የምትጠይቂኝ?
እኔ በቁርአን በእናንተ ማለት ነው መጽሐፍ ቅዱስ እኔ አውቃለሁ፣ ችግር የለም።
ይሁን በሚለው ቃል ነው የተፈጠረው። ሁን በማለት የተገኘ ነው። በቃል ብቻ የተገኘ ነው። ሁን በሚለው ቃል ማለት ነው።
ሰማይና ምድርን አምላካችን አላህ ሱብሓነሁ ሁን በሚለው ቃል ከአንቺ ያለምንም አባት ወንድ ሳይነካ ወንድ ልጅ ይወለድ ፍጡር ይፈጠር በሚለው ቃል አምላካችን አላህ ሱብሓነሁ ወተዓላ ፈጠረ ማለት ነው።
እንዴት ሁን ማለት? እንዴት ሁን ማለት? ሁን በሚለው ቃል እንዴት ማን ነው ሁን ያለው?
አምላካችን አላህ ሱብሓነሁ ወተዓላ።
Okay፣ አምላካችሁ እንደዛ ሁን አለ። ለምንድን ነው ያለው? ለምን ኢየሱስ ክርስቶስ ሰው ከሆነ ለምን እንደ ሰው ማርያም ለምን አግብታ አልወለደችም? ለምን ኢየሱስ ያለ ግንኙነት መወለድ አስፈለገ?
እሺ ጥሩ። ለዓለማት ተአምር ነው ያደረገው። ለምሳሌ አዳምን አፈር ፈጥሮታል። ሔዋንን ደግሞ ከአዳም ጎን ወይም ያለ ወንድ ያለ ሴት ከወንድ ብቻ ፈጥሮታል። እንዲሁም ደግሞ ኢየሱስን ደግሞ እኛን ደግሞ ከአባትና ከወንድና ከሴት ፈጥሮናል። ኢየሱስን ደግሞ ያለ ሴት ያለ አባት ከሴት ብቻ ፈጥሯል። ይሄ ተአምረኝነትና የእሱን ኃያል አምላክነትን ለማሳየት እንጂ ለሌላ ዓላማ አይደለም የፈጠረው። እዚህ ጋር ደግሞ ኢየሱስ ራሱ ሳይሆን የተፈጠረው
በዚህ ዘመን ለምንድን ነው እንደዛ እንትን ያላደረገው እግዚአብሔር ኢየሱስን ብቻ ለምን ማለት ምን አላማ በኢየሱስ ክርስቶስ ላይ? ለምሳሌ እግዚአብሔር አንድ ታምራትን ሲሰራ አላማ አለው፣ በእኛ አረዳድ ማለት ነው።
ምን ለምንድን ነው? ለምን?
አላማ አለው። እግዚአብሔር አንድ ነገርን ሲሰራ ለምሳሌ አላማ አለው። ለምሳሌ በእኛ መጽሐፍ ቅዱስ ላይ እስራኤላውያን በግብጽ በባርነት ተገዝቶ ነበረ። ከዛ በፊት እግዚአብሔር በግብጽ ባርነት እነሱ ሳይገዙ በፊት ለአብርሃም ተናግሮ ነበረ። ግን እንደሚወጡም ማለት አላማ አለው። እግዚአብሔር አንድን ነገር ሲሰራ አላማ አለው እና ለምንድን ነው ኢየሱስ ክርስቶስ ያለ ወንድ እንዲወለድ ያደረገው? አንድ ያንን ጥያቄ።
ምንድን ነው ዓላማው? እኔ መልስልሻለሁ። ምንም ችግር የለም።
የእግዚአብሔር አላማ ምንድን ነው? የእግዚአብሔር አላማ ምንድን ነው? ማለት ኢየሱስን
መፍጠር ነው፣ አምላክነት ነው እያልኩሽ ያለሁት። ኢየሱስ ዓላማ ነበር የተፈጠረው ዓላማ ምን አይነት ዓላማ?
Okay ማለት መፍጠር እንደሆነ አውቃለሁ። መፍጠር እንደሆነ አውቃለሁ። ለምንድን ነው ያለ ወንድ እንዲፈጠር የፈቀደው?
እኔን ነው እየጠየቅሽ ያለሽው?
እና ማንን ነው?
በሱረቱል ሙእሚኑን ቁርአን ውስጥ ላይ ምዕራፍ 50 ላይ የመርየም ልጅና እናቷንም ለዓለማት ተአምር ያደረግን ይላል። ለተአምር ነው የተፈጠረው ኢየሱስ፣ ለተአምረኝነት ብቻ።
ለምን ማለት ለምን ሰው የማይድንበት ከሆነ ለምን ሙሐመድ ለምንድን ነው በታምር ያልተፈጠረው? ለምሳሌ በሙስሊሞች ውስጥ ከፍ ብሎ ከኢየሱስ የበለጠ የሚታየው ሙሐመድ ነውና ለምን ሙሐመድ ለምንድን ነው የአላህ ተከታይ ሆኖ በታምራት ሳይፈጠር ቀርቶ ኢየሱስ ለምንድን ነው በታምራት የተፈጠረው?
መለስኩልሽ እኮ፣ ለዓለማት ተአምር ነው የሆነው እያልኩሽ እኮ ነው። ለተአምረኝነት አዳም ተፈጥሯል። ለተአምረኝነት ሔዋን ተፈጥራለች። ለተአምረኝነት እኛ ተፈጥረናል። ለተአምረኝነት ኢየሱስ ተፈጥሯል።
ሙሐመድ ለምንድን ነው በታምርነት ያልተፈጠረው?
ይሄ ደግሞ
ሙሐመድ ለምንድን ነው በታምር
ኢየሱስ ለምንድን ነው ያለ አባት ያለ እናት ያልተፈጠረው? ለምሳሌ መጽሐፍ ቅዱስ ላይ አባትና እናት የሌለ ሰው አለ።
አባትና እናት የሌለ ሰው
አዎ።
ማን ነው?
ሐዋርያት ስራ ክፈቺ ወይም ዕብራውያን 7 ማለት ነው። ይቅርታ፣
ሐዋርያ ስራ
ዕብራውያን 7፣ ዕብራውያን 7።
ኦ ያ ስለ ኢየሱስ ነው የሚናገረው።
ኢየሱስ አይደለም። ክፈቺው መጀመሪያ፣ ሳታውቂ ነው የምትናገር። ኢየሱስ አባ አምላክ
ላ ላ no no no፣ እሱን አውቃለሁ። ያለ እናትና ለዘመኑም ፍጻሜ የለውም ምናምን የሚለውን ያንን አውቃለሁ። ስለ ኢየሱስ ነው የሚያወራው። እዛ ጋር አትሄድ፣ አውቃለሁ።
ኢየሱስ አይደለም። እስኪ አንብቢው፣ ቀስ በይው፣ አውቃለሁ አትበይው። አንብቢ እስኪ ገብተሽ ከምዕራፍ 1 ቀጥለሽ፣ ሳታውቅ ዝም ብለሽ አትናገሪ፣ ያለምንም ማስረጃ ማለት ነው። አንብቢ ከፍተሽ፣
ወይ መከራከር።
አንብቢ ከፍተሽ።
እሺ፣ ዕብራውያን ስንት ላይ ነው?
ምዕራፍ 7
7
ይመስለኛል።
እ
ከቁጥሯን ቀጥለሽ አንብቢ።
Hello።
አይዋ ይሰማል። እሺ፣ አይሰማም?
ይቆራርጣል እውነት
አዎ አሁን ይሰማል።
ይሰማኛል። አሁን
አንብብ እስኪ ዕብራውያን ምዕራፍ 7 ምን ይላል? ኢየሱስ ነው ትይዋለሽ ጭራሽ?
የሰላሜ ንጉስና የልዑል እግዚአብሔር ካህን የሆነ ይሄ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው ነው የሚለው። ቁጥር 1።
ማን ነው እሱ?
መልከ ጼዴቅ።
መልከ ጼዴቅ ኢየሱስ ነው።
መልከ ጼዴቅ ኢየሱስ ሳይሆን ለኢየሱስ ምሳሌ ነበረ። ለምሳሌ በብሉይ ኪዳን ካህን ሆኖ የሚያገለግል መልከ ጼዴቅ አለ።
ኢየሱስ ነው ወይ ነው? አይደለም። እያልኩሽ ያለው ኢየሱስ ነው ወይ? ኢየሱስ ነው ወይ ነው ጥያቄ አይደለም። አንቺ ለኢየሱስ ነው ያልሽው፣ ኢየሱስ ነው ብለሻል።
እ
ኢየሱስ ነው መልከ ጼዴቅ?
ስለ ኢየሱስ ነው የሚያወራ። ምሳሌ ነበረ። መልከ ጼዴቅ ከአብርሃም ጋር ተገናኝቶ የባረከው ይሄ መልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ነበረ። ማለት ኢየሱስ በአዲስ ኪዳን ተገልጦ የአዲስ ኪዳን ሊቀ ካህን የሚሆንበት ያንን ነው የሚያስረዳው።
ከየት ነው ያመጣሽው እንደዚህ?
ለምሳሌ ዘፍጥረት ላይ ከአብርሃም ጋር ሄዶ የተገናኘው መልከ ጼዴቅ ማን እንደሆነ በደንብ በዛ ጋር አንብበው። ዕብራዊ
አይደለም፣ መጀመሪያ Bible ሽን ሳታውቅ ነው ዝም ብለሽ የምትናገሪው።
Hello።
ይቅርታ፣ ኔትወርክ እየወጣ ነው። መልከ ጼዴቅ ኢየሱስ አይደለም እያልኩሽ እኮ ነው።
እኔ ኢየሱስ ነው የምለው። ስለ ኢየሱስ ለማውራት ኢየሱስ የሚለውን ስም እንዲጻፍልህ ነው እንዴ የፈለግከው አንተ?
ላንብብልሽ እንደዛ ከሆነ።
ወይ ስለ ኢየሱስ ለማውራት ኢየሱስ ብሎ ብቻ እንዲናገር ብቻ ነው የፈለግከው?
ቆይ ምን አይነት ንግግር ነው የምትናገር? እዚህ ጋር እኮ መልከ ጼዴቅና ኢየሱስ አንድ አይደለም እኮ። መልከ ጼዴቅ አባትና እናት የለም፣ የዘር ማብቂያ የሌለ ነው። ኢየሱስ መጨረሻም ሆነ መጀመሪያ አለው። ገባሽ? ሁለተኛ ደግሞ የኢየሱስ
ላ ላ ላ ላ ላ፣ sorry sorry፣ ኢየሱስ መጨረሻና መጀመሪያምና መጨረሻ የለውም።
አለው።
ከመጀመሪያ የለውም።
ይሞታል ኢየሱስ። ኢየሱስ ይሞታል። ከማርያም ነው የተፈጠረው።
የለውም።
ከማርያም ነው የተፈጠረው። ኢየሱስ ከዛ በፊት ነበረ?
ከማርያም በመንፈስ ቅዱስ ማለት ከስጋና ከደም ሳይሆን ኢየሱስ ክርስቶስ በእግዚአብሔር አብ ፍቃድ በማርያም ሆድ ጸነሰ እንጂ።
የኢየሱስ ጅማሬ ከማርያም ሆድ ነው እያልኩሽ አለሁ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 1 እዩ። ለሴቶች ስሙ እናንተ ብሩክ አላችሁ አሕዛብ አድምጡ ይላል። እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል ነው የሚለው። ኢየሱስ ከሴት ማህፀን የተጠራና ከሴት ሆድ የተጠራ እንጂ ከዛ በፊት የነበረ አይደለም። አንደኛ ምንም ሳታውቂ
ኢየሱስ ከዘላለም
በለው በለው በለው። ይሰማል? Hello። ወጣች ማለት ነው። እሺ ማለት ነው። ኢየሱስ መልከ ጼዴቅ አይደለም። ምንም ነገር ሳታውቂ አትናገሪው ማለት ነው። ዮሐንስ ወንጌልን ለነገ አጥተሽ መምጣት ትችያለሽ። ገባሽ? ኢየሱስ አባት ኢየሱስን ነው አባትም አለው እግዚአብሔር ማለት ነው። እናት አለች ማርያም ማለት ነው። የሳሌም ንጉስና የልዑል የእግዚአብሔር ካህን የሆነው ነው የሚለው። ኢየሱስ የእግዚአብሔር ካህን አይደለም፣ እሱ እግዚአብሔር እንጂ ማለት ነው። ለማንበብ ነበር እንትን አልኩት። የእግዚአብሔር ካህን ነው ይሄ ሰው መልከ ጼዴቅ ማለት ነው የሆነው። ይህ መልከ ጼዴቅ አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ማን ነው የባረከው? መልከ ጼዴቅ። ማን ነው የባረከው? ማን ነው የባረከው? አብርሃም። ማንን? መልከ ጼዴቅን ማለት ነው። ኢየሱስን አብርሃም ባረከው ነው የምትይው? አምላክ የምትይውን ፍጡር ባረከው ነው? ምንም ሳታውቂ አትናገሪ። በአንቺ አባባል ኢየሱስ አምላክ ነው እንደምትይው ከሆንሽ ማለት ነው። ይህ 3 ላይ ብታይ አባትና እናት የትውልድ ቁጥር ገባሽ? ኦፋ አይዋ ና وعليكم السلام. طيب شوية 5 دقائق አስደነገጠኝ والله። እሺ ይህ 3 ላይ የአባትና እናት የትውልድ የዘር ሐረግ የለውም ይላል። ለማ ለዚህ ለመልከ ጼዴቅ ማለት ነው። የሉትም ለዘመንም ፍጻሜ ለህይወትም ለዘመንም ጥንት ለህይወትም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ትንሽ ተጠርቻለሁ፣ በኋላ ሊመለስ ይችላለሁ ማለት ነው። አስገባቸዋለሁ፣ ግን ከውጭ ተጠርቻለሁ። ስለዛ ኢየሱስ ማርቆስ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ብታይ የዘር ሐረግ አለው። የዘር ሐረግ አለው ለማ ለኢየሱስ ማለት ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ነው የሚለው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ብሎ ነው ያስቀመጠው ማለት ነው። ነገር ግን ይሄ ምንድነው? አባትና እናት የትውልድ ቁጥር የሉትም፣ ለዘመንም ጥንት ለሕይወት ፍጻሜ የሉትም ይላል። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ነው የሚለው። ስለዚህ እኔ አንቺን ለመጠየቅ የፈለኩት ኢየሱስ ያለ አባትና ያለ እናት ለምንድን ነው ያልተፈጠረው ነው። ለግድ አንድ አካል ነብይ ለመሆን ያለ አባት መፈጠር አለበት? ይሄን ነው ለማለት የፈለኩት ማለት ነው። ለማንኛውም ኢንሻአላህ ጨርሻ።